አብይ አህመድን ጉዳይ ጠንከር አድርጋ ይዛለች። የኢትዮ ሶማሊያ ውጥረት ቱርክን እንቅልፍ ነስቷል። የቱርኩ ፕሬዚደንት ረጀብ ጣይብ ኤርዶጋን በዛሬው ዕለት የውጭ ጉዳይ ሚኒስትራቸው ልከው ከጠቅላይ ሚኒስትር አብይ አህመድ ጋር እንዲወያዩ አድርገዋል። ጉዳዩ ጠበቅ ያለ መሆኑ ታውቋል። የቱርኩ የውጭ ጉዳይ ሚኒስትር ሀካን ፊዳንን ከኢትዮጵያ አቻቸው አምባሳደር ታዬ አጽቀሥላሴ ጋር ብቻ መክረው ሳይሆን የተመለሱት ከጠቅላይ ሚኒስትር አብይ አህመድም ጋር ተነጋግረዋል። ቱርክ በትግራዩ ጦርነት ወቅት ለኢትዮጵያ መንግስት ሰው አልባ የጦር አውሮፕላኖችን፣ ድሮኖችን በማቅረብ ወታደራዊ የኃይል ሚዛኑ የበለጠ ወደ ኢትዮጵያ መንግስት እንዲያጋድል አድርጋለች በሚል በምዕራባውያን በኩል የሰላ ትችት ይቀርብባታል። ከጦርነቱ በኋላም ለኢትዮጵያ መንግስት ተጨማሪ ድሮኖችን እንዳቀረበች ነው የሚነገረው። ከዚህ ባለፈም በርካታ የቱርክ ባለሀብቶች በኢትዮጵያ የውጭ ቀጥታ ኢንቨስትመንት ውስጥ ተሰማርተው ይገኛሉ። መረጃዎች እንደሚያሳዩት በኢትዮጵያ ነዋያቸውን ስራ ላይ የዋሉ የቱርክ ባለሀብቶች ከቻይናና ህንድ ቀጥለው በሶስተኛ ደረጃ የሚቀመጡ ናቸው። እነዚህ ሁናቴዎች ቱርክ በኢትዮጵያ ላይ ያላትን ተጽዕኖ ከፍ የሚያደርጉ ናቸው። በዚህ መልኩ ሁለቱ ሀገራት በምጣኔ ሀብት ዘርፍም ሆነ በወታደራዊ መስክ ጠበቅ ያለ ትስስር ውስጥ ቢገኙም የሶማሊያ ጉዳይ ግን የተወሰነ ዲፕሎማሲያዊ ጫና ውስጥ እንዲገቡ አድርጓቸዋል። ቱርክ እንቅልፍ የነሳት ጉዳይ ኢትዮጵያ ከሶማሊላንድ ጋር የመግባቢያ ስምምነት መፈራረሟን ተከትሎ በሶማሊላንድ ባህር ዳርቻ በኩል የባህር ኃይል ወታደራዊ ጦር ሰፈር የማቋቋም እንቅስቃሴ ውስጥ የመግባቷ አዝማሚያ አሳሳቢ ሆኗል። የሶማሊያ መንግስትም የኢትዮጵያ መንግስትን መቋቋም ስለማይችል ከቱርክ እስከ ግብጽና ኤርትራ ብሎም እስከ ካታር በርካታ ከጎኑ የሚገኙ አጋሮችን ሲያፈላልግ ቆይቷል። በመጨረሻም ከወጪ ቀሪ የተገኙት ቱርክና ግብጽ ናቸው። ቱርክ የቆየች የኢትዮጵያ አጋር ናት። ከፍጥጫው በፊት እስኪ እንምከር እያለች ይመስላል። ግብጽ ልክ እንደ ቱርክ ሁሉ ከሶማሊያ ጋር ወደ አንድ ግልጽ ወዳልሆነ ወታደራዊ ስምምነት ውስጥ እንደገባች ሲነገር ስምምነቱ ሚስጥራዊ ስለተደረገ በገቢር ብቻ የሚታይ ይሆናል። ይኸው የኢትዮጵያ መንግስት እንቅስቃሴ በሶማሊያ መንግስት በኩል ከባድ ተቃውሞ የገጠመው ሲሆን እስካሁን ባለው ሁናቴ ከቃልም ባለፈ በተግባር ሳይቀር ከሶማሊያ ጎን መቆሟን እያሳየች ያለችው ቱርክ ናት። ቱርክ በግልጽ የኢትዮ ሶማሌላንድን ስምምነት አልደገፈችውም፣ ተቃውመዋለች። የሶማሊያ አንድ ሉዓላዊ ግዛት አካል ናት በማለት አቋሟን አሳውቃለች። ሌሎች መሰል አቋማቸውን በግልጽ ያሳወቁ ሀገራት ቢኖሩም የቱርክን አቋም ከሌሎቹ የሚለየው በተግባር ጭምር የተደገፈ በመሆኑ ነው። በዚህም ቱርክ የባህር ኃይሏ በሶማሊያ የባህር ዳርቻ መሰረቱን ጥሎ እንዲሰፍር ለማድረግ በርካታ ስራዎች ተከናውነዋል። ኢትዮጵያና ሶማሌላንድ የመግባቢያ ስምምነትን ከተፈራረሙ በኋላ ቱርክና ሶማሊያም የቱርክ ባህር ኃይል በሶማሊያ የባህር ዳርቻ የጦር ሰፈር ወስዶ እንዲንቀሳቀስ የሚያስችለውን ስምምነት ተፈራርመዋል። ከመፈራረም ባለፈ በቅርቡ የሀገሪቱ ፕሬዚደንት ረጀብ ጣይብ ኤርዶጋን ስምምነቱን የሀገሪቱ ፓርላማ እንዲያጸድቅላቸው ልከው ፓርላማው ተቀብሎ አጽድቆላቸዋል። ከዚህ በኋላ የሚቀረው ስራ የፓርላማውን ይሁንታ ያገኘው የኤርዶሃን መንግስት የቱርክ ባህር ኃይል በሶማሊያ ባህር ጠረፍ ላይ በመስፈር ወታደራዊ እንቅስቃሴዎችን የሚያደርግበትን ሁናቴ ማመቻቸት ነው። ኢትዮጵያና ሶማሌላንድ ከሶማሊያና ቱርክ ስምምነት በፊት ቀድመው የተፈራረሙ ቢሆኑም እስካሁን ባለው ሁናቴ የኢትዮጵያ መንግስት ስምምነቱን በፓርላማ እንዲጸድቅ አላደረገም። መንግስት ነገሮችን ማዘግየት የፈለገ ይመስላል። የሶማሌላንድ መንግስት ደግሞ የኢትዮጵያ መንግስት ስምምነቱን አጽድቆና ዝርዝር ስምምነቶችን ተፈራርሞ ወደ ስራ እንዲገባ ጥብቅ ፍላጎት አለው። ከአልሸባብ ጋር በተያያዘ ደካማ እንደሆነ የሚነገርለት የሶማሊያው ፕሬዚደንት ሐሰን ሼህ መሐመድ መንግስት ኢትዮጵያን ታሳቢ ባደረገ መልኩ የወታደራዊ ስምምነት አድማሱን ማስፋት የሚፈልገው ከቱርክ ብቻም ሳይሆን ከግብጽ ጋር ጭምር ነው። የሶማሊያ መንግስት ከቱርክ ጋር ያደረገው ስምምነት በፓርላማው ሲጸድቅ፣ ሌላኛው ከግብጽ ጋር የተደረገው ስምምነት ደግሞ በአልሲሲ ካቢኔ ጸድቆ መቼ ወደ ሀገሪቱ ፓርላማ እንደሚላክ የታወቀ ነገር የለም። የቱርክና ሶማሊያ ወታደራዊ ስምምነት በተወሰነ ደረጃም ቢሆን ይፋ ሲሆን ግብጽና ሶማሊያ የደረሱበት ወታደራዊ ስምምነት ምንድን ነው የሚለው ጉዳይን አስመልክቶ ግን እስካሁን ድረስ የተሰጠ ፍንጭ የለም። የቱርክና ሶማሊያ ወታደራዊ ስምምነት ምን ይላል የሚለውን አስመልክቶ የጸደቀው ስምምነት በተወሰነ መጠን ፍንጭ ይሰጣል። ቱርክ ለሶማሊያ ጥበቃ ስታደርግ በምላሹ የሀገሪቱን ሀብት እንድታወጣ ተፈቅዶላታል። የሶማሊያ ፓርላማ ከዚሁ ጋር በተያያዘ ስምምነቱን ተቀብሎ ለማጽደቅ ምንም ያህል ጊዜ አልፈጀበትም። የቱርክ ሶማሊያ ስምምነት የኢትዮ ሶማሌላንድን የመግባቢያ ሰነድ ተከትሎ የመጣ ነበረም። ፕሬዚደንት ኤርዶሃን የባህር ኃይል ወታደሮቹን ወደ ሶማሊያ ለመላክ የፓርላማ አባላትን ስምምነት አግኝተዋል። ከባህር ኃይሉ ጋር የቱርክ የምርምር መርከብ በሶማሊያ ጠረፍ ያለውን የነዳጅ ክምችት ለማጥናት ታቀናለች ተብሎ ይጠበቃል። ኢትዮጵያ ተጨማሪ ዝርዝር ስምምነት ተፈራርማ በፓርላማ በኩል በማጸደቅ ወደ ስራ ትገባለች ብላ እየጠበቀች ያለችው ሶማሌላንድ ነገሩ የውሃ ሽታ ሆኖባታል። ኢትዮጵያና ሶማሌላንድ መፈራረማቸውን ተከትሎ የወደብ ገቢ ይቀንስብኛል ስትል የጥቅሟ ጉዳይ አሳስባት ጅቡቲ ሶማሌላንድን እረፍት ለመንሳት ቆርጣ ተነስታለች። የሶማሌላንድ መንግስት ተቃዋሚዎች ስብሰባ ከማዋየት ባለፈ አኩራፊዎችንም ወታደራዊ ስልጠና እየሰጠ ይገኛል። የኢትዮጵያ መንግስት የሶማሌላንድ መንግስት ወታደራዊ አቅሙ ጎልብቶ እንዲወጣ ለማስቻል 4000 የሚደርሱ ምልምል ወታደሮችን ተቀብሎ እንዳሰለጠነ የቅርብ ጊዜ መረጃዎች ያሳያሉ። ቅርብ ጊዜም ከነዚህ ሰልጣኝ ወታደሮች ውስጥ የተወሰኑት መመረቃቸው ተዘግቧል። ሶማሌላንድ በቱርክ ወታደራዊ እንቅስቃሴ በእጅጉ ስጋት የገባት መሆኑን ደጋግማ እየተናገረች ትገኛለች። ራሴን የቻልሁ ሉዓላዊ ሀገር ነኝ ማለት ከጀመረች ዓመታት ተቆጥረዋል። ሶማሌላንድ ራሷን እንደ አንድ ሉዓላዊት ሀገር ትቁጠር እንጂ እስካሁን ባለው ሁናቴ አንድም እውቅና የሰጣት አካል የለም። የሶማሌላንድ መንግስት የኢትዮጵያን እውቅና አጥብቆ የፈለገው ከዚህ አንጻር ነው። ኢትዮጵያን ተከትሎ ሌሎች አጋርና ወዳጅ የሆኑ አካላት ይህንን እውቅና ይሰጡኛል፣ ከዛም ሀገር እሆናለሁ የሚል ብርቱ ውጥን አለም። ከሶማሊያ ጋር ያለው ፍቺ ህጋዊ መልክን አለመያዙ ሀገራት ለሶማሌላንድ የሶማሊያ ግዛት አካል የሆነች አፈንጋጭ ግዛት አድርገው እንዲመለከቷት አድርጓቸዋል። የሶማሌላንድ ግዛትስ በእርግጥ ከየት እስከ የት ነው? የባህር ዳርቻዋስ ወሰኑ ምን ድረስ ነው የሚለው ጉዳይ በራሱ ጥያቄ ነው። በዚህ ሂደት ውስጥ የቱርክ ባህር ኃይል በሶማሊያ የባህር ዳርቻ ሲሰፍር ወይንም መልህቁን ሲጥል ሶማሌላንድ የሶማሊያ ግዛት አንድ አካል ናት ብሎ እስካሰበ ድረስ የመንቀሳቀሻ አድማሱ እስከ ሶማሌላንድ ጠረፍ የመሆኑ ጉዳይ የብዙዎች ግምት ነው። የሶማሌላንድ ስጋት እዚህ ጋር የመጣ ነው። ኢትዮጵያን ፈጠን ብላ የባህር ኃይል ጦር ሰፈሯን በሶማሊያ የባህር ዳርቻ ላይ እንድታደርግ አጥብቃ እየወተወተች ነው። የኢትዮጵያ መንግስት ከሶማሌላንድ ጋር የተፈራረመውን ስምምነት ተከትሎ የባህር ኃይል ጦር ሰፈሩን በሶማሌላንድ የባህር ዳርቻ የሚያሰፍር ከሆነ ከቱርክ ባህር ኃይል ጋር ፊት ለፊት የመገጣጠሙ ጉዳይ ቀሪ ይመስላል። የኢትዮጵያ መንግስት ነገሩን ቀዝቀዝ የማድረጉም ጉዳይ ከዚህ ጋር የተያያዘ ነው። በቱርክ በኩል ለዚህ ይመስላል በመጀመሪያ ከኢትዮጵያ መንግስት ጋር መነጋገሩ የተመረጠው። የቱርክ መንግስት ከዚህ በተጨማሪ ሶማሌላንድን ወደ ጎን በማድረግ የኢትዮጵያ መንግስትና ሶማሊያ በጉዳዩ ዙሪያ እንዲነጋገሩና እንዲደራደሩ አንካራ ድረስ የሁለቱ መንግስታት ተወካዮች በመጥራት ለማወያየት ሞክሯል። እንደዚህ አይነቶቹ የቱርክ መንግስት እንቅስቃሴዎች ለሶማሌላንድ መንግስት ያልተመቹ ናቸው። የሶማሌላንድ መንግስት ከዚህ ጋር በተያያዘ የቱርክ መንግስት እንቅስቃሴ በጥብቅ በመቃወም መግለጫ እስከ ማውጣት ደርሷል። የቱርክ መንግስት ለዚህ ምንም አይነት ምላሽ አልሰጠም። የአንካራ ግልጽ አቋም ኢትዮጵያ ከሶማሌላንድ ጋር የደረሰችውን ስምምነት ቀሪ እንድታደርግ ተጽዕኖ ማሳረፍ ነው። ሆኖም በዚህ በኩል የኢትዮጵያ መንግስት ፍላጎት ብዙም ያለ አይመስልም። ከተጽዕኖ ጋር በተያያዘ ስምምነቱን መሬት በማውረዱ ረገድ መዘግየቱን ይምረጥ እንጂ ስምምነቱን ሙሉ በሙሉ ቀሪ አላደረገውም። ፕሬዚደንት ሐሰን ሼህ መሐመድ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የወደብ ስምምነት የመተው ምንም አይነት ምልክት አላሳየችም ሲሉ ነበር በጊዜው የቱርክ አንካራውን የማወያየት እንቅስቃሴ ተከትሎ በሰጡት ማብራሪያ የተናገሩት። የኢትዮጵያ መንግስት በጉዳዩ ዙሪያ ቱርክ የገባችበት መሆኑን ተከትሎ ሁናቴውን እንደ ሶማሊያ መንግስት ከረር አድርጎ የመያዝ ፍላጎት አልታየበትም። በጊዜው የተካሄደውን የአንካራውን ውይይት አስመልክቶ የኢትዮጵያ መንግስት በሰጠው መግለጫ በቱርክ መንግስት አመቻችነት የተካሄደው የሁለቱ የውጭ ጉዳይ ሚኒስትሮች ውይይት በሀገራቱ መካከል ላለው አለመግባባት መፍትሄ ሊያመጣ የሚችል ጉዳይ ላይ ግልጽና ወዳጅነት የተሞላበት የሀሳብ ልውውጥ የተደረገበት ነበር ሲል ነው ያስታወቀው። በእርግጥ ውይይቱን በማስቀጠሉ በኩል በፈረንጆቹ በመጪው መስከረም 2 2024 ሌላ አዲስ ቀጠሮ መያዙን በአመቻችነት ሲሰራ የነበረው የቱርክ የውጭ ጉዳይ ሚኒስቴር መስሪያ ቤት መረጃ ያሳያል። በዚህ መሃል የቱርክ የውጭ ጉዳይ ሚኒስትር ወደ አዲስ አበባ በማምራት ከጠቅላይ ሚኒስትር አብይ አህመድ ጋር መክረዋል። በዚህ የሚባል በዚያ ሶማሊያ አሁን ባለው ሁናቴ ከሌሎች ሀገራት ጋር ወታደራዊ ስምምነት ውስጥ መግባት ይቅርና ከአልሸባብ የሽብር እንቅስቃሴ ጋር በተያያዘ ሀገሪቱ ከባድ ፈተና ውስጥ ትገኛለች። የሐሰን ሼህ መሐመድ መንግስት በአልሸባብ እንቅስቃሴ 100% ሊወገድ ይችላል የሚሉ ስጋቶች አሉ። በሶማሊያ መዲና ሞቃዲሾ በሚገኝ ታዋቂ የባህር ዳርቻ አጥፍቶ ጠፊና ታጣቂዎች በፈጸሙት ጥቃት ቢያንስ 32 ዜጎች መገደላቸው ተሰምቷል። ከሞቱት በተጨማሪ ወደ 63 የሚጠጉ መቁሰላቸውንና አንዳንዶቹም የከፋ ጉዳት እንዳገኛቸው ፖሊስ አስታውቋል። በሞቃዲሾ አብዲ አዚዝ ሰፈር ላይ በተፈጸመው ጥቃት በርካታ አስክሬኖች ተገኝተዋል። የቆሰሉም እንዲሁ ታይተዋል። ጥቃቱ የተፈጸመው የሀገሪቱን ደቡብና መካከለኛ ሰፊ ግዛቶች የሚቆጣጠሩት የአልሸባብ ታጣቂዎች መሆናቸውን የሀገር ውስጥ ብዙሃን መገናኛዎች ዘግበዋል። በተመሳሳይ በቅርቡም በአልሸባብ አማካይነት ሌላ ተመሳሳይ ጥቃት በመዲናዋ መፈጸሙ የሚታወስ ነው። በዚህ ሂደት ውስጥ ሶማሊያ የተረጋጋ መንግስት ኖሯት በእርግጥም እጅግ ሰላም ስለሆነችው ሶማሌላንድ እንዴት ልታስብ ትችላለች የሚል ጥያቄ ይነሳል። ሌላኛው ጥያቄ ሶማሊያ የመንግስቷን ህልውና በአለት ላይ ሳታጸና በአሸዋ ላይ ቤቷን ገንብታ ከሌሎች ሀገራት ጋር ወታደራዊ ስምምነትን መፈራረሟ ጥቅሙ እምኑ ላይ ነው የሚሉም አስተያየት ሰጪዎች አሉ። የአገሬው ፕሬዝደንት ትናንት ማምሻውን በሞቃዲሾ ሊዶ ባህር ዳርቻ በደረሰው ጥቃት ሀዘናቸውን የገለጹት የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ለተጎዱ ዜጎች ፈጣን ማገገምን እመኛለሁ ብለዋል። ፕሬዝደንቱ ከጥቃቱ ጋር በተያያዘ ከጸጥታና ደህንነት አካላት ጋር አስቸኳይ ስብሰባ ተቀምጠዋል። በሊዶ ባህር ዳርቻ ላይ የተፈጸመው የአሸባሪዎች ጥቃት የቡድኑን አረመኔነትና የሶማሊያን ሕዝብ በየቦታው መግደል ዓላማቸው እንደሆነ የሚያሳይ ነው ብለዋል። ይህ በዚህ እንዳለ ዛሬ የቱርኩን የውጭ ጉዳይ ሚኒስትር ተቀብለው ያነጋገሩት ጠቅላይ ሚኒስትር አብይ አህመድ በሶማሊያ በደረሰው የሽብር ጥቃት የተሰማቸውን ሐዘን ገልጠዋል። ጠቅላይ ሚኒስትር አብይ አህመድ በዚህ አስቸጋሪ ወቅት ሀሳባችንና ጸሎታችን ከተጎጂዎች፣ ከቤተሰቦቻቸውና ከሶማሊያ ሕዝብ ጋር ነው ሲሉ በኤክስ ገጻቸው ላይ ሐዘናቸውን የገለጡበትን ጽሑፍ።